ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ቤተሰቦች፣ የሰዓቱን መረጃችን ይዘን ቀርበናል። ለእናንተ ይመጥናሉ ይሆናሉ ያልናቸውን መራርጠን ይዘናል። እንደተለመደው በግንባር ያለውን ሁኔታ ሰፋ ያለ መረጃ የሀናን ዘጋቢዎች ያደረሱን እናስቀድማለን። በግንባር መረጃ በአፋር እየተደረገ ያለው ውጊያ ቀጥሏል። ህወሓት የኤርትራ ኃይሎች በአፋር እየወጉኝ ነው ስለማለቱ፣ አፋርን የከዱ ግለሰቦች መግለጫ ስለመስጠታቸው፣ ምርኮኞቹ ስላጋለጡት የህወሓት ቀጣይ እቅድና ሌሎችም ስለ ውጊያው የወጡ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የቁም እስረኛ ሆኗል እየተባለ የተወራበት ጌታቸው ረዳ አልታሰርኩም ለማለት ያወጣውን መልስ እንመለከታለን። አሜሪካ በአዲስ አበባ አምባሳደሯን መቀየሯንና ምክንያቱንም እንመለከታለን። የህወሓት መጠነ ሰፊ የማጥቃት ፍላጎት የፈጠራቸው 11 ክፍለ ጦሮቹ በስም ጭምር መታወቃቸው፣ ያሉበት ቦታም የት እንደሆነ መገለጹን በዛሬው መረጃ እናስደምጣለን። አንድ የሶማሊያ ከፍተኛ ጦር መሪ በኢትዮጵያ ደህንነቶች መታሰሩን የታሰማውን ጭምጭምታና ማንነቱንም ለየት ያለ መረጃ ይዘናል። ቪዲዮ like በማድረግ እንዲሁም ሀሳቦቻችሁን በ comment እየተወያያችሁ ተከታተሉን። በቅድሚያ ከግንባር መረጃ እንጀምር። ምርኮኞች ተናገሩ። የወረራው እቅድ እስከ ጅቡቲ ነው። ፋኖ እንደተኙ ገብቶ ፈጃቸው። የህወሓት ኃይል አሁንም በአፋር ከባድ ውጊያ እያደረገ ነው። ወደ ኋላ ፈግፍጎበት በነበረው በረሃ ላይ እስከ ዛሬ ማለዳ ድረስ እጅግ በጣም ከባድ ውጊያ እየተደረገ እንደሆነ በግንባር የሚገኙት የሀናን አዲስ ዘጋቢዎች አረጋግጧል። በበረሃ ላይ እየተደረገ ባለው ውጊያ የህወሓት ኃይሎች ከባድ ኪሳራ እየደረሰባቸው ሲሆን ብዙ ኃይሎችም ተማርኳል። ከአፋር የከዱ በርከት ያሉ ግለሰቦች ለህወሓት ቦታ እየመሩ የራሳቸውን ህዝብ እያስወጉ ይገኛሉ። ከነዚህ ባንዳዎች መካከል ትላንት ህወሓት መንገሌ የተባለውን የአፋር ተወላጅ መግለጫ እንዲሰጥ አድርጎት ነበረ። መንገሌ በሰጠው መግለጫ የህወሓትን ጦር እየወጋ የሚገኘው የአፋር ልዩ ኃይል እንዳልሆነ ተናግሯል። በህወሓት ላይ ጥቃት በመክፈት ከባድ ኪሳራ እያደረሰ የሚገኘው የአፋር ልዩ ኃይል ወይም ህዝብ ሳይሆን የአጋር አካላት ወይም የኤርትራ ወታደሮች ናቸው ብሏል። በነገራችን ላይ ህወሓት ይህን አባባል በተደጋጋሚ ጠቅሶታል። ይሁን እንጂ እውነታው ህወሓትን እየቀጠቀጡት የሚገኙት የአፋር ኃይሎች ብቻቸውን ነው። የአፋር ልዩ ኃይል፣ የአፋር ሚሊሻና ህዝባዊ ሰራዊት ብቻውን በክላሽ ገጥሞ ነው የፈጃቸው። የኤርትራ ኃይሎች ከአፋር ልዩ ኃይል ጋር ተቀላቅሎ ህወሓትን አንድም ቦታ ላይ አልወጉም። ህወሓት ይህን ዘዴ እየተጠቀመ ያለው የአፋር ኃይሎችን ድል ለማኮሰስና ሞራላቸውን ዝቅ ለማድረግ ነው። ይህን አይነት የፕሮፓጋንዳ አካሄድ አማራ ክልልም በወረረበት ወቅትም ሲጠቀምበት እንደነበረ ይታወቃል። ለህወሓት ሲካድሙ፣ መንገድ ሲመሩ፣ ፀሐይ ሲያራግቡ የነበሩ ባንዳ የአፋር ተወላጆች በትላንትናው ዕለት 20 ያክሉ ለአፋር ልዩ ኃይል እጅ ሰጥቷል። እጅ የሰጡት ግለሰቦች ተሳስተናል፣ ህዝባችንን ወግተናል፣ ሳናውቅ ነው ብሏል። የአፋር ክልል እነዚህን እጅ የሰጡ የአፋር ተወላጆችን ወደ ማረፊያ ቤት አስገብቷቸዋል። ግለሰቦቹ እንደተናገሩት ህወሓት አፋርን ሙሉ ለሙሉ የመውረር እቅድ አለው። አፋርን በሙሉ ወሮ የጅቡቲን መስመር መቆጣጠር፣ አፋርን ወደ ትግራይ ክልል በመጠቅለል የሚያልማትን ታላቋን ትግራይ መመስረት እንደሚፈልግ የተያዙት ግለሰቦች ተናግሯል። በኤረብቲ ወረዳ አልፎ አልፎ ውጊያ የነበረ ሲሆን በዚህም ከባድ ኪሳራ ደርሶባቸዋል። በዚህ ግንባር የአፋር ኃይሎች በቆረጣ በመግባት በርካታ የህወሓት ታጣቂዎችን እርምጃ ወስዶባቸዋል። ስናይፐርና ብሬን ጨምሮ በርከት ያሉ የጦር መሳሪያዎችንም ማርኳል። በራያ ቆቦና በሰቆጣ ግንባር ምንም አይነት እንቅስቃሴ የሌለ ሲሆን በአዲ አርቃይ የተራቡ የህወሓት ተዋጊዎች የሚበላ ፍለጋ ወጣ ገባ ሲሉ እንደነበር የደረሰን መረጃ ያመለክታል። በአዲ አርቃይ ግንባር 20 የሚሆኑ የህወሓት ኃይሎች ጫካ ላይ እንደተኙ መረጃ የደረሰው ፋኖ በሌሊት በደፈጣ በመግባት 20ዎቹን እርምጃ ወስዶባቸዋል። 19ኙ ስናይፐር ታጥቆ የነበረ ሲሆን አንደኛው ብሬን ይዞ ነበረ። በአዲ አርቃይ ያለው ፋኖ በትላንትናው ዕለት ብቻ ራሱን 19 ስናይፐር እና አንድ ዲሽቃ አስታጥቋል። ወደ ቀጣይ መረጃችን አለፈን። ጌታቸው ረዳ ለመታሰሩን አለውኝ ሲል ተደመጠ። በሰላም ጊዜ ለጦርነት መዘጋጀት የሚል ተዘጋጅ ሲል አሁንም ጦር ጉሰማ ላይ ነው። ትላንት ከትላንት ወዲያ የጌታቸው ተለመደ ትዊተር ልጠፋና ልፈፋው ረዘም ላለ ጊዜ ሲጠፋ ሰውየው በሚተፋው መረጃ ይሁን በውስጥ ችግር ብቻ በሆነ ምክንያት በቤት ውስጥ እስር ላይ ነው ሲባል ነበረ። አጅሬው ታዲያ አሁን ላይ አለሁኝ የሚል መልእክት ያለው መልስ በፌስቡክ ላይ አስፍሯል። ትላንትና ዓለም አቀፉ የህግ አዋቂ ጆርዳን ማት ጌታቸው ረዳ መቀሌ ውስጥ በቁም እስር ላይ እንደሚገኝ በትዊተር ገጹ ካሰፈረ በኋላ እውነት ህወሓት የገዛ ምላሱን አስሮ ይሁን ብዙዎች መነጋገሪያ አድርጎት ነበረ። የጌታቸው ማህበራዊ ሚዲያ መጥፋት የወለደ ሀሳብ ይሆናል ተብሏል። ግና ጌታቸው ዛሬ ላይ ስለ ደብረ ጽዮን እየተደራደርን ነው ቃለ መጠይቅ አስመልክቶ በዛው አስታኮል መልስ አውጥቷል። ጌታቸው ረዳ ደብረ ጽዮን ለቢቢሲ በሰጠው ቃለ መጠይቅ ያሳየው የእኛን የሰላም ወዳድነት፣ የሰላም ፈላጊነት ነው። ጠላቶቻችን የጣሉብንን ዕቀባ ለመስበር በምንታገልበት በዚህ ጊዜ ስለ ሰላም ያለንን ሀሳብ ነው የሚያሳየው ሲል አንድ ያለ ቦታ የገባች ጥቅስ አስቀምጧል። ህዝባችን እንደሚለው በሰላም ጊዜ ለጦርነት ተዘጋጅ ነገሩ ብሏል። ታዲያ ለጦር ጉሰማው ምን አገኘህና ሁሉን አስበልተህ ሲኦል ልትወርድ ነው የሚል የተቃውሞ ቅጥቀጣ በ comment ተከናንቧል። እንደ ሌላው ጊዜ ጀግና የሚል ማንቆለጳጳስ አልታየም። አሁንም ጦርነት የምትለው ምን አተረፍክ፣ እስካሁን ምን አስገኘህ የሚል ጥያቄ ጎርፎለታል። ወደ ቀጣይ መረጃችን ስንወስዳችሁ ህወሓት አፋርን ማረኩ ሲል ቅስቀሳ እየሰራ ነው። የራሱን ስራው ዙሮ ለአፋር ለጥፏል።
ብዙ ጊዜ ህወሓት አንድ የፕሮፓጋንዳ መስመር ይከተላል። ይኸውም አዲስ ሀሳብ መምጥቼ ከምፈጥር ከራሴ ስራ ገልብጬ ለሌላው ልስጥ አይነት ነገር ነው። ህጻናት ለጦርነት ማዝመቱ፣ አሽሽ አስጭሶ ግንባር ላይ መላኩ፣ ወታደሩን ወደኋላ እንዳይመለስ ከጀርባ ገዳይ ቡድን የማሰለፍ ስልቱ ምኑ ቅጡ። ህወሓት ያደረገው ኢሞራላዊ ኢሰብአዊ ድርጊት ሁሉ መልሶ ጠላት የሚለውን ለመክሰስ ይጠቀምበታል። የራሱን ጉድ መልሶ ለሌላው መለጠፍ አመሉ ነው። ታዲያ አሁን ህወሓት በአፋር በተለያየ አቅጣጫ የወረራ ሙከራው አንጀት ጠበባላይለት ንጹሐንን ሳይለይ በሞርታር ወደ መደብደብ የተሻገረው ህወሓት አፋር ህጻናትን ለውትድርና እያሰለፈ ነው ሲል ማረኩኝ ሲል አዲስ ፕሮፓጋንዳ በሚዲያው እያሰማ ታይቷል። ከአፋር ህዝብ ጋር ጥል የለኝም፣ አፋርና ትግራይን ለመለያየት የሚለው አሰልቺ ዲስኩሩ በተደጋጋሚ ወረራው ስነስበት አሁን አፋርን ህፃን ወታደር አስታጠቀ ሲል ፕሮፓጋንዳ ጀምረዋል። በትግራይ ቲቪ ትላንትና በተላለፈው ፕሮፓጋንዳ ወጣቶችን አቅርቦ የፋሽስቱ ቡድን ተላላኪ አወል አርባ የአፋር ህጻናትና ሽማግሌዎችን በኃይል እያስገደደ ከትግራይ ህዝብ ጋር ደም ለማቃባት ወደ ጦርነት እያስገባቸው መሆኑን በትግራይ ሰራዊት የተማረኩ የአፋር ምርኮኞች ገለጹ ሲል ፕሮግራም ሰርቶበታል። አክሎ ሰሞኑን የፋሽስቱ ቡድን ተላላኪ የሆነው አወል አርባ የትግራይ ህዝብና የአፋር ህዝብ ወንድማማች ግንኙነትን ደም ለማቃባት ተደጋጋሚ ትንኮሳዎች ሲፈጽም የትግራይ ሰራዊት ከድርጊቱ እንዲቆጠብ ቢያሳስቡም አሻፈረኝ በማለት ለከፈተው ጥቃት በተወሰደበት የጸረ ማጥቃት እርምጃ ከፍተኛ ኪሳራን ተከናንቧል። በዚህ የጸረ ማጥቃት እርምጃ ላይ የተማረኩ የአወል አርባ ቅጥረኛ ሰራዊት እንደገለጹት የፋሽስቱ ተላላኪ አወል አርባ ላኪዎቹን ለማስደሰት ህጻናትና ሽማግሌዎችን እያስገደደ ጦርነት እያስገባቸው ነው። በትግራይ ሰራዊት እጅ ከገባን ጀምሮ ምንም አይነት ችግር አልደረሰብንም ያሉት ምርኮኞቹ የአፋር ህዝብ በተለይም የአፋር ወጣቶች አብይ አህመድና ከአወል አርባ የጥፋት ተልዕኮ በማክሸፍ ህይወታቸውን ሊያድኑ ይገባል ብለዋል። የትግራይ ህዝብና የአፋር ህዝብ ከጥንት ጀምሮ ታሪካዊ ግንኙነት ያለውና በደም የተሳሰረ በመሆኑ የሁለቱም ህዝቦች ግንኙነት ተጠናክሮ ሊቀጥል ይገባል ሲሉም ምርኮኞቹ አሳስቧል ሲል ድራማ ሰርቷል። ሌባ አይነ ደረቅ መልሶ ልብ ያደርቅ ይሉታል ይሄ ነው። በሌላኛው መረጃችን ህወሓት መጠነ ሰፊ ጥቃት አስበዋል። 11 ክፍለ ጦር ከነስማቸው ታወቁም። ከሽሬና ተንቤን አቅጣጫ በ2 ሳምንት ብዙ ሰው ሰብስቦና ግንባር ላይ ማራገፉ ተጋለጠ። የህወሓት አዲስ የወረራ እቅድ የሚያሳይ መረጃ ወጥቷል። ይኸውም ህወሓት አሁኑ መልመላውን ቀጥሎ ከተለያዩ የትግራይ አካባቢዎች ቁጥሩ የበዛ ሰው በአማራ ክልል ላሰበው ዳግም የወረራ ሙከራ አምጥቶ ግንባር ላይ እያራገፈው ነው። ህወሓት በተለይ ወልቃይት ላይ ሰፋ ያለ ጥቃትና ለመውረር በዚህ ሳምንት ከትግራይ ሽሬ እንዲሁም ከተንቤን አቅጣጫ በዚህ 2 ሳምንት ውስጥ በአዲ ሐርቃይ፣ በዲማ፣ በጠለምት ወረዳና በዋልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝ ወደ ግንባር እያስጠጋና ለዳግመኛ ወረራ እየተዘጋጀ መሆኑን በግልጽ ታውቋል። በዚህ ግንባር ሰብስበው የሚገኝ የህወሓት ሽብር ክፍለ ጦሮች ባድመ፣ አለውዬ፣ አላጎን፣ ደደቢት፣ መተከልና ሀይት የሚል ስም የተሰጣቸው መሆኑን ተመልክቷል። እነዚህ ስድስቱ ተለጣጥፈው የተሰሩ ክፍለ ጦሮች ታዲያ አሁን ላይ ከአዲ ሐርቃይ፣ አርማዲጋ፣ በረሃ ዋዛና በማይጠብሪ በኩል ተሰልፈው እንደሚገኙ ለማወቅ ተችሏል። በተጨማሪም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ወልቃይት የተባሉ አምስት ክፍለ ጦሮች ከኋላ ህወሓት አዘጋጅቶ እንዳሰለፈ መረጃ መገኘቱ ተነግሯል። እነዚህ አምስቱ ክፍለ ጦሮች ደግሞ ከማይጸብሪ እስከ ፍልውሃ በሜዳ ስላሴ በኩል የሚሸፍኑ ስፍራ ላይ ከኋላ ተጠባባቂ የሆኑ መቆማቸውን የወጣው መረጃ ያመለክታል። በተከታይ መረጃችን አሜሪካ የኢትዮጵያ አምባሳደሯን ቀየረች። አምባሳደር ጊታ ፓሲ ተሰናብቶ ሌላ ዲፕሎማት ተሾሟል። አምባሳደር ጊታ ፓሲን በጊዜያዊነት በመተካት በኢትዮጵያ አሜሪካ መንግስት ጊዜያዊ ጉዳይ አስፈጻሚ ሆነው መሾማቸው የተገለጸው ዲፕሎማት ትሬሲ አን ጃኮብሰን ናቸው። የአሜሪካ ውጭ ጉዳይ መስሪያ ቤት ሹመቱን በተመለከተ ባወጣው መግለጫ ላይ አዲሷ ጉዳይ አስፈጻሚ የሚተኩት በስራ ላይ ያሉት አምባሳደር ጊታ ፓሲ ጡረታ ወጥቶ በሌላ ስራ መሰማራት በመፈለጋቸው መሆኑን ገልጿል። ከዚህ በፊት ኮሶቮን፣ ታጂኪስታንና ቱርክሜኒስታንን ጨምሮ በተለያዩ ሀገራት የአሜሪካ አምባሳደር ሆኖ የሰሩት ጃኮብሰን አሜሪካ ከኢትዮጵያ ጋር የሚኖራትን ግንኙነት ይመራሉ ሲል የውጭ ጉዳይ መስሪያ ቤቱ በመግለጫው አመልክቷል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን አምባሳደር ትሬሲ አን ጃኮብሰን ለዚህ ኃላፊነት ሲመርጡ በሰሜን ኢትዮጵያ ያለው ጦርነት እንዲያበቃ፣ አስቸኳይ ተኩስ አቁም እንዲደረግ፣ የሰብአዊ መብት ጥሰቶች እንዲቆሙ፣ እርዳታ ያለ ገደብ እንዲቀርብ፣ ግጭቱን የሚያስቆም ድርድር እንዲደረግ አምባሳደር ጊታ ፓሲ ሲያከናውኑ የነበረውን ተግባር ይቀጥሉበታል ተብሏል። በአዲሷ ጉዳይ አስፈጻሚ የሚተኩት በአዲስ አበባ የአሜሪካ አምባሳደር ሆኖ ከአንድ ዓመት ላነሰ ጊዜ ያገለገሉት ጊታ ፓሲ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ረዳት ሆኖ ሰርቷል። በተጨማሪም ወደ አዲስ አበባ መጥተው የአሜሪካ አምባሳደር ሆኖ ከመስራታቸው ቀደም ብሎ ጊታ ፓሲ በጎረቤት ሀገር ጅቡቲና ቻድ ውስጥ የአሜሪካ አምባሳደር ሆኖ አገልግሏል። በአፍሪካ ቀንድ የአሜሪካ የቅርብ አጋር ሆና የቆየችው ኢትዮጵያ በሰሜን ኢትዮጵያ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ ግንኙነታቸው ለአንድ ዓመት ያህል ሻክሮ የቆየ ሲሆን በአሁኑ ወቅት በሁለቱም ወገን ግንኙነታቸውን ለማሻሻል ጥረት እየተደረገ ነው።
አሜሪካ በአዲስ አበባ ካላት አምባሳደር በተጨማሪ ከአንድ ዓመት በላይ የቆየው የሰሜን ኢትዮጵያን ጦርነት በተመለከተ ፕሬዝዳንቱ አምባሳደር ጄፍሪ ፌልትማንን የአፍሪካ ቀንድ ልዩ መልእክተኛ አድርጎ በመሰየም ወደ አካባቢው ሀገራት ሲመላለሱ ቆይቷል። አምባሳደር ጄፍሪ ፌልትማን አንድ ዓመት ሳይሞላቸው ከጥቂት ሳምንታት በፊት አምባሳደር ዴቪድ ሳተርፊልድ መተካታቸው ይታወሳል። የኤምሬት ልዑል ለምስራቅ አፍሪካ ስጋት ለአረቡ ስጋት ነው አሉ። ህወሓት መጥፋት እንዳለበት አቋም እንዳላቸው ተመለከተ። ከሰሞኑ ጠቅላይ ሚኒስትር አብይ ወደ ኤምሬት ተጉዞ እንደነበረ ይታወሳል። ከልዑል ሼክ መሐመድ ጋር ተገናኝተው ስለ ትግራይ አማጺዎች ተነጋግሮ እንደነበረ ዛሬ አንድ የኤምሬት ሚዲያ ይፋ አድርጓል። ሼክ መሐመድ የአረብ ባህረ ሰላጤው ደህንነትና ጸጥታና የቀይ ባህር አካባቢ ደህንነት በአፍሪካ ቀንድ ሰላም ላይ የሚተሳሰር ነው ሲሉ መናገራቸውን አስነብቧል። የህወሓት አማጺ ቡድን የአብይና የሼክ መሐመድ መነጋገሪያ አጀንዳ እንደነበረ ያነሳው ሚዲያው የኤምሬቱ ልዑል የህወሓት መወገድ ለአረብ ሰላጤውና ለቀይ ባህር ሰላም አስፈላጊ መሆኑን በገደምዳሜው አቋም የያዛቸውን የአገሪቱ የዜና ዋና ሚዲያ የሆነው ዋም አስደምጧል። ለተባበረ የቀጠና ሰላምና ጸጥታ የተዋጣለት የቀጠና የደህንነት ስራ መሰራት እንዳለበት መናገራቸው የጠቀሰው ሚዲያው ህወሓትን በተዘዋዋሪ ለአረብ ባህረ ሰላጤና ለቀይ ባህር ሲባል ጠንከር ያለ እርምጃ እንዲወሰድበት የሚሹ መሆኑን ንግግራቸው ግልጽ አድርጎታል። ኤምሬት በዚህ ጦርነት በተለይ መከላከያን በዘመናዊ ውጊያ አቅም ስትገነባና ስታግዝ የነበረች መሆኑን በተደጋጋሚ የተነገረ ነው። ህወሓት ሸዋሮቢት ከደረሰም በኋላ አቅማቸው ከፍተኛ የሆኑ ድሮኖችን መስጠቷ የተነገረ ጉዳይ ነው። አሁንም ላይ የአማጺው መኖር ኤምሬት እንደ ቀጠና ስጋት አድርጋ የምታየው መሆኑን ግልጽ ሆኗል። ወደ መጨረሻው መረጃችን አለፍን። የሶማሊያ መንግስት ከፍተኛ የጸጥታ ባለስልጣን ኢትዮጵያ ውስጥ ታሰረ ተባለም። የኢትዮጵያ ደህንነቶች የሶማሊያ ፖሊስና ፓራሚሊታሪ ዋና ሰሞና ያዛቸው እየተናፈሰ ይገኛል። የሶማሊያ ፌዴራል መንግስት ከፍተኛ የጸጥታ ኃይል ባለስልጣን የሆነው አህመድ ድግር ኢትዮጵያ ውስጥ በቁጥጥር ስር ውሏል እየተባለ ነው። ሰውየው የልዩ ኃይሉ ሀረማካር ፖሊስ እና የሶማሌ ልዩ ኃይሎች paramilitary ኮማንደር መሆኑን ተገልጿል። ኮማንደሩ ሁለት ኢትዮጵያ ውስጥ በደህንነት ኃይሎች ተይዘዋል የሚል መረጃ በስፋት እየተነገረ ነው። የኢትዮጵያ መንግስት ስለዚህ ያለው አንዳች ማረጋገጫ እስካሁን የለም። ኢትዮጵያ ባለስልጣኑን ለምን እንዳሰረች ግልጽ ባይሆንም ሶማሊያና ኢትዮጵያ በደህንነት መስክ የቀጠለውን ትብብር የሚያመላክት ይሆናል ተብሏል። ባለፈው ዓመት የኢንሳ የቀድሞ አለቃ የሆነ ሰው ከቱርክ መልስ በጅቡቲ አርፎ በጅቡቲና ሶማሊያ የጸጥታ ኃይሎች ለኢትዮጵያ ተላልፎ እንዲሰጥ መደረጉ የሚታወስ ነው። ታዲያ ለፎርማጆ መንግስት ሲባል ኢትዮጵያ ይህን ሰው አስራለች የሚል ግምት አለው። ታስሯል የተባለው መሐመድ የ paramilitary ክፍል አመራር የነበረ ሲሆን በሶማሊያ ያለ ፍርድ ቤት ያለ ሕግ ውሳኔ ግድያዎችን የሚያደርግ ሲባል ክስ ሲሰነዘርበት ነበር። ቁጥራቸው ያላቀ ፖሊሶች፣ ኦፊሰሮች፣ ፖለቲከኞችና ጋዜጠኞች በዚህ ሰው ምክንያት ደብዛቸው እንደጠፋ ይነገራል። የፎርማጆን ተቃዋሚ ለማዳከም የሚመዘዝ ዱላ ነው ሲሉ ሰውየውን የሚገልጹም ብዙ ናቸው። ታዲያ አሁን ላይ በምን ሁኔታ ኢትዮጵያ ውስጥ ገብቶ ሊታሰር እንደቻለ ግልጽ አይደለም። የመታሰሩ ዜናም ከሁለቱም መንግስታት ማረጋገጫ አልተሰጠበትም። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።